የእግዚአብሔር ወገኖች እንደምናችሁ። የዛሬ 2 ወይም 3 ዓመት ይመስለኛል እዚህ ቤተክርስቲያን አንድ ቅዳሜ እንዳገለገልኩ ትዝ ይለኛል። ከሰዓት በኋላም ስለ ጋብቻ ውይይት ነበር እና ቀኑን ሙሉ እዚህ ውዬ በጣም የደስታ የበረከት ጊዜ እንዳሳለፍኩ ትዝ ይለኛል። እና በዚህ አጋጣሚ ደግሞ እንደገና ዛሬ ተገኝቼ ከእናንተ ጋር ይሄንን የእግዚአብሔርን መልእክት ለመካፈል ስለቻልኩ እግዚአብሔርን ስለዚህ እድል በጣም አመሰግናለሁ። መቼም ሰው ተለያይቶ እስኪገናኝ ድረስ ብዙ ነገር በሰው ሕይወት ውስጥ ይሆናል። በአካል ለውጥ ሊሆን ይችላል። እንደዚሁም ደግሞ በመንፈሳዊ ጉዞ ለውጥ ሊሆን ይችላል እና እኔንም እናንተንም እግዚአብሔር በአካል ጠብቆን በሕይወት ሆነን በዛው መጠን ደግሞ እምነታችንን ሊነጥቁ ከሚችሉ ነገሮች እግዚአብሔር ጠብቆን በሰላም ስላገናኘን እግዚአብሔር እናመሰግነዋለን። በአዋሳ በጣም የተባረከ ጊዜ ነበረን። አዋሳን የጀመርነው ይህንን ጉዞ እና ብዙ ተአምራቶችን በዛ ቦታ አየን። የአዋሳ ሕዝብ ለእግዚአብሔር ልቡ በጣም የተከፈተ ሕዝብ ነው እና እንደዚህ አይነት የአማረ ቤተክርስቲያን የላቸው። የተሰበሰብነው በድንኳን ምስክንክን ያለች ድንኳን ነች፣ ግን የዚህን ምናልባት 4 እጥፍ ይሆናል። ስለዚህ ሰው ከሩቅ መንገድ ምናልባትም በእግሩ ይሆናል የሚመጣው። በጣም የገረመኝ ነገር በሰንበት እስከ 3000 ሰው አካባቢ ነበር። በየማታው ግን ወደ 2000 የሚጠጋ ሰው ይመጣ ነበር እና በጣም የሚገርማችሁ አንድ ሁለት ቀን በጣም ከባድ ችግር ነበር። አንድ ጊዜ ድንኳኑን የሚገለባብጥ ነፋስ መጣ እና አቧራ ይዞም ያለብሰናል እዛው እና የኤሌክትሪክ መሳሪያዎች የሚሰሩትም እንደዚህ ማዳመጫዎቹም መናገሪያዎቹም ሌሎችም መስራት የማይችሉበት ደረጃ ሁሉ ደርሰን እናቆምና እንደገና ወይም በድምጻችን ጮክ ብለን እናገራለን። የሰው ትዕግስትና የእግዚአብሔር ጥማት ግን በእውነት ነው የምላችሁ በጣም በጣም ነው ያስቀናል። የማይበገር ሕዝብ ነው እና እንደገና መናገሪያው እስኪጀምር ድረስ ይጠብቃል። ሳንጨርስ አልወጣንም እና በዛም ጉባኤ እግዚአብሔር በልዩ መንገድ ተናገረ ለብዙ ሰዎች ልብ፣ ብዙ ሰዎችም ደግሞ የሚፈልጉትን መንፈሳዊ ሕክምና ከእውነተኛው ሐኪም በማግኘት ተደሰቱ። እኛም እግዚአብሔርን አከበርን። በሁለተኛው ቀን ደግሞ በአዋሳ አካባቢ የተለመደ ነገር አለ አሉ። አድቬንቲስቶች ኮንፈረንስ ሲያደርጉ ዝናብ ይዘንባል እና ህዝቡ ዝናብ ሲዘንብ አድቬንቲስቶች እዚህ አካባቢ ተሰብስበዋል ማለት ነው ይላል። ዝናብ በጣም ስለሚፈልግ ደረቅ ስለሆነ እና ልክ በሁለተኛው ቀን ደግሞ ኃይለኛ ዝናብ ዘነበ እና እንደዚህ የሰበኩኝ ከላይ ያለው ድንኳን ተቀዶ ልክ እንደ ጅረት ውሃ እንደዚህ ፈሰሰ እና ያም አላቆመውም ህዝቡ እና እግዚአብሔር ይመስገን በጣም በጣም እጅግ የተባረከ ጊዜ ነበረን። በሳምንቱም እዚህ በጣም በረከት እንደነበራችሁ ሰማሁ። እግዚአብሔር እናመሰግናለሁኝ። በአቃቂም እንደዚሁ ትልቅ በረከት ነበር። ፍልውሃ ቸርችም እንደዚሁ እግዚአብሔር ብዙ ሲባርከን ነበር እና የሳምንቱ ርዕስ እንግዲህ በጸሎት የተመረጠ ርዕስ ነው። የሚገርማችሁ በጣም ብዙ የታሰበበት ኮንፈረንስ ነው። ብዙ የተጸለየበት ነው። በዚህ ጊዜም በዓለም ዙሪያ ብዙ የሚጸልዩ ሰዎች አሉ ከዚህ ሀገር ጀምሮ በጣም እና ይህ ጊዜም ደግሞ በምትወዱን በምትጸልዩልን የውጭ ሀገር ሰዎች እንደዚህ አይነት መነቃቃት እግዚአብሔር ማምጣቱን ስትሰሙ እናንተም እግዚአብሔር ልታመሰግኑ ይገባል። ወንድሜ ፓስተር በቀለ ያለው እውነት ነው። ወደ ውጭ ሀገር መሄድ እግዚአብሔር ከስንት ጊዜ በኋላ የሰዎችን ለቅሶ መልሶ ያንን ሲያገኙ ለቅሶውን የመለሰው አምላክ በቀላሉ ይረሳል። በረከቱን ብቻ ከእጅ ወስደን የመሮጥ ዝንባሌዎች በሕይወታችን በቀላሉ ሊመጡ ይችላሉ። መቼም ይህ ዝንባሌ እናንተም ጋር አይጠፋም። ለምን ሰይጣን ሁል ጊዜ ስለ አንድ በረከት እንድንጸልይ እንድንጠማ ያደርገናል። እንዴት ነው ሰው እግዚአብሔር ጸልዮ የሰጠው በረከት እግዚአብሔርን እንዳያይ እንቅፋት የሚሆንበት? አይገርማችሁም? ስለ ትዳር እንጸልያለን፣ እግዚአብሔር ትዳር ሰጥቶን ትዳሩ እንቅፋት ይሆናል። ስለ ልጆች እንጸልያለን፣ የጸለይንበት ነገር ከእግዚአብሔር ይለየናል። ስለ ትምህርት እንጸልያለን፣ የተሰጠን ነገር እግዚአብሔር እንዳናይ ያደርገናል። ስለ ሀብት እንጸልያለን፣ እግዚአብሔር ያንን ይመልሳል፣ ያ ነገር ግን እግዚአብሔር እንዳናይ ያደርገናል። ስልጣን ይሰጠናል፣ በዛ በሰጠን ግን ወደ እግዚአብሔር የበለጠ ከመቅረብ ይልቅ ከእግዚአብሔር የምንሸሽበት ጊዜ አለ እና ወደ እግዚአብሔር ተራራ እንድንቀርብ ያለው ጥሪ በውጭ ሀገር ያለነው አድቬንቲስት ዘመዶቻችሁ ከአንድ ዓመት በፊት በ June July በዋሽንግተን ዲሲ በነበረን ስብሰባ እግዚአብሔር ለመጀመሪያ ጊዜ ዓለም አቀፍ መንገድ ሁላችንም ወይም በከፊል አድቬንቲስቶች ከአውስትራሊያ ጀምሮ አውሮፓ እስከ አሜሪካና ካናዳ ያለነው ለመገናኘት ቻልን። ዶክተር ብርቁ ወንድሜ እዛ ላይ ይኸውም አልተመቸህም ብዬ አስባለሁ። ግን በጣም በጣም የተወደደ ትልቅ የበረከት ጊዜ ነበረ። በስብሰባው መጨረሻ የነበረውን የእግዚአብሔር ጉብኝት ለሕዝቡ ብታዩ በእውነትም እግዚአብሔር በዛ ቦታ እንደነበረ አትጠራጠሩ። የነበሩት ምስክርነቶች እጅግ የሚያስደንቁ ነበሩ። እግዚአብሔርን ትቼ ለብዙ ጊዜ ቆየሁ፣ አሁን ግን ወደ እግዚአብሔር እመለሳለሁ፣ ጊዜን አባከንኩ ከሚሉት ሰዎች ሌላ እኔ ከአማቴ ጋር በግድያ ምፈላለግ ሰው ነበርኩኝ። እግዚአብሔር ግን አሁን ልቤን ፈውሶታል እና እንደዚህ ካሉት ቤተሰቦች ጋር ታርቄያለሁ ብሎ ሚስቱን ይዞ የቆመ ሰው ነበር እና እግዚአብሔር ባለበት ቦታ ትልቅ ፈውስ አለ። በኖርዌይም እንደዚሁ ስብሰባ ነበረ። በጣም የሚደንቅ ነው። September ላይ እግዚአብሔርም እዛ ትልቅ ድንቅ ነገር አደረገ። በዛ ለመፋታት የከጀሉ የተለያዩ ባልና ሚስቶች ነበሩ። የሚጠብቁት በሀገሪቱ ደንብ መሰረት አንድ ዓመት እስኪሞላቸው ድረስ ነበር። ከአንድ ዓመት በኋላ ተለያይተው ከቆዩ መንግስት ይፈቅዳል እንዲለያዩ እና ባለቤቱ ከጸሎት ቤት ቀረች፣ እሱ ግን ይመጣል። የቤተክርስቲያን ሽማግሌዎች ሊያስታርቋቸው ቢሞክሩ በሩን ዘጋ። ማንም ሰው እንዲያናግረው አልፈለገም። ይጸልዩ ነበር፣ ያለቅሱ ነበር። እግዚአብሔር ግን በዛ ኮንፈረንስ የሁሉንም ለቅሶ መለሰ። የመጨረሻው ቀን ላይ የምስክርነት ጊዜ ነበር። ማንም ሰው አልጠየቀውም። ራሱ ወጣ። ከወጣ በኋላ ምርር ብሎ እያለቀሰ እግዚአብሔር በዚህ ሳምንት ኮንፈረንስ እንዴት አይነት አመፀኛ ሰው እንደሆንኩ አሳየኝ። በጣም ነው ማዝነው። ቤቴን በተንኩ፣ ህይወቴን በተንኩ። እናንተ ሽማግሌዎች መጥታችሁ እንዳታናግሩኝ በሬን ዘጋሁ። ለምን ምን ልትሉኝ እንደምትችሉ አውቄያለሁ። ያንንም አልፈለኩም። ዛሬ ግን እግዚአብሔር አመፀኛውን ሰው በመካከላችሁ ፈወሰ። ባለቤቴ እዚህ ብትኖር በእግሯ ወድቄ ይቅርታ በጠየቋት ደስ ይለኝ ነበር አለ። አይገርማችሁም? የተጣሉ ባልና ሚስትን እኮ ለማስታረቅ አንዳንድ ጊዜ ዓመት ይፈጃል። በ counseling የምትሄዱ ብዙ ጊዜ ይፈጃል። በሰው የማይቻል ግን በእግዚአብሔር ይቻላል። በጣም ደስ አለን። ሽማግሌዎች እና እኔ ባለቤቱን እስክንደውል ድረስ አልጠበቀም። በማታው ደወለላት ራሱ። ግራ ገባት። ሌላ ሰው እያታለለኝ ነው ወይስ ያኩሩ ባለቤቴ ነው አለች። እሱ መሆኑን አወቀች። ልታምን አልቻለችም። በሶስተኛው ቀን ጸሎት ቤት ሁለቱም ተገናኙ ከሽማግሌዎች ጋር። ለተወሰነ ጊዜ እንዲጸልዩ ለተወሰነ ጊዜ አነጋገርናቸው። ከዛ በኋላ ለብቻቸው እንዲሆኑ ጊዜ ሰጠናቸው። ተመልሰን ገባን። እርሱ ከእርሷ የሚፈልገው እርሷም ከእርሱ ስለምትፈልገው ነገር ተነጋገሩ። ከዛ አየንና ተቀያየሩ አልናቸው። ይሄ ነገር ማድረግ አስቸጋሪ ነው? አይ አይደለም፣ ላደርግለት እችላለሁ፣ ላደርግላት እችላለሁ አለ። በዚህ ሁሉ ጊዜ ግን በጣም የሚገርማችሁ ሕፃን ልጅ አለቻቸው፣ የ5 ዓመት ልጅ። በአባትና በእናቷ ሁኔታ ለብዙ ጊዜ ተጎድታ የቆየች፣ ሁኔታዋ ግራ ገብቷታል። ምን እያደረጉ ናቸው ብላ ትቁነጠነጣለች። በጣም የሚሳል ነገር ብንሰጣት ምን ብንላት በፍጹም ሊያረካት አልቻለም። ከዛ በኋላ ግን ለመጨረሻ ታርቀው ቆመው እንዲሳሳሙ ስናደርግ ከየት ቦታ እንዴት እንደሄደች አናውቅም። ተሽለኩልካ ግን በሁለቱ መካከል ገባችና ሁለቱንም አቀፈቻቸው። ከዛ በኋላ ቁጭ ሲሉ አባቷ ጋር ታቅፋ ቁጭ አለችና ከጥቂት ደቂቃዎች በኋላ እንቅልፍ ይዟት ሄደ። ወዳጆቼ እንዴት አይነት አምላክ ነው! ግሩም አምላክ እናመልካለን። ልብን የሚፈውስ፣ ቤተሰብን የሚፈውስ አምላክ አለ። ስለዚህ ወዳጆቼ በዚህ ሳምንት እዚህ ስትባረኩ የነበራችሁት እኛም ስንባረክ ነበር በየቦታው። ኑ ወደ እግዚአብሔር ተራራ እንውጣ ይላል። ተራራ ማለት በሰዎች አነጋገር አንዳንድ ጊዜ እንቅፋት አድርገን እናየዋለን። አይደለም። ወደ እግዚአብሔር ተራራ ሲል እልፍ ያለ የበለጠ የላቀ ነገር ፈልጉ ማለት ነው። በዚህ ኮንፈረንስ ውስጥ ሁለት አይነት ተራራዎች አሉ። የሰው ተራራ አለ፣ የእግዚአብሔር ተራራ አለ። ወዳጆቼ ሁላችንም በአገር ቤትም በውጭም ተራራ ለመውጣት የማይፈልግ ሰው የለም። በሕይወቱ አንድ የተሻለ ነገር በትምህርትም፣ በገንዘብም፣ በትዳርም፣ በተለያዩ ነገሮች ትንሽ ላቅ ያለ ነገር የማንፈልግ ሰዎች የለንም። ነገር ግን እነዚህ የእኛ ተራራዎች ናቸው። አንዳንድ ጊዜም እነዚህ ተራራዎች ተጸልየውባቸዋል። እግዚአብሔር ሆይ ይህን ተራራ እንድሰራ፣ በዚህ ተራራ የትምህርት ተራራ እንድወጣ፣ በትዳር ተራራ እንድወጣ አግዘኝ ብለን አልቅሰናል፣ ጸልየናል። እነዚህ ተራራዎች ግን ተመልሰው እንቅፋት የሚሆኑበት ጊዜ አለ። እግዚአብሔርን እንዳናይ የሚሸፍኑን ጊዜ አለ። ለዚህም ነው ከእናንተ የሰናፍጭ ቅንጣት ያክል እምነት ቢኖራችሁ በሕይወታችሁ እግዚአብሔርን እንዳታዩ ያደረጋችሁ ተራራ ካለ ምን ይሆናል? ይወድቃል ይላል። በፊት ለፊታችን መቆም ያለበት ወዳጆቼ የእግዚአብሔር ተራራ ብቻ ነው። በዛ ተራራ ጫፍ ላይ መቅደሱ አለ። የመቅደሱ ውበት ማን ነው? እንነጋገር። የመቅደሱ ውበት ማን ነው? የድሮውን ቤተ መቅደስ ካያችሁ ከመሰዊያው ጀምሮ እስከ መጋረጃው ድረስ እስከ ውስጥ እስካለው ድረስ በሙሉ ሁሉም የሚያመላክቱት ወደ ማን ነው? ወደ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ወደዚህ ምድር ሲመጣ ራሱ ምን አላቸው? የነቢያትን መጽሐፍ ሁሉ ታነባላችሁ፣ እነዚህ ሁሉ ግን ስለማን ነው የሚናገሩት አለ። ወዳጆቼ በዚህ ተራራ ላይ ስንወጣ በዚህ ተራራ የሚታየው ትልቅ ሰው አይደለም፣ ትልቅ ፓስተር አይደለም፣ ትልቅ ካህን አይደለም፣ ትልቅ ዘማሪ አይደለም። ነገር ግን በዛ ተራራ ውስጥ ስንሄድ የሚታየው የተሰቀለው ክርስቶስ ነው። በሕይወታችን በዛ ተራራ ላይ የእርሱን ውበት ለማየት ስንጓዝ እንደ ገላትያ ሰዎችም ሰነፎች ሳንሆን የተሰቀለውን ክርስቶስ እንዳናይ የሚመጡብንን አዚሞች መቋቋም ከቻልን በሕይወታችን የጸናን እንሆናለን። ወደ ተራራ ለመውጣት አራት ነገሮች ያስፈልጋሉ። በተፈጥሯዊ መንገድ መጀመሪያ እንየው። አንድ ሰው አእምሮ ያስፈልገዋል። ቆራጥ፣ ይህን ተራራ እወጣለሁ የሚል ቆራጥነት ያስፈልገዋል። አንድ ጊዜ ላስ ቬጋስ ወደሚባል ከተማ እህቴ እዛ ስለምትኖር ሄድኩኝ። ላስ ቬጋስ ሜዳ ነው፣ ነገር ግን ተራሮችም አሉት ወጣ ሲባል። የእህቴ ባል ድሮ ሳውቀው በጣም ወፍራም ነው። ሜዳውንም እንደኔ የሚሮጥ አይመስለኝም ነበር። አሁን ግን በጣም አሻሽለዋል እና ተራራ መውጣት ጀምሯል። ቅዳሜ ቅዳሜ ከሰዓት በኋላ ከእህቴ ጋር ሆነው ብዙ ጊዜ ወደ ተራራ ይወጣሉ እና ከእነሱ ጋር ጸሎት ቤት ከሄድኩ በኋላ ከሰዓት በኋላ እንሂድ አሉ። እኔ ቀጠን ብያለሁኝ፣ ግን ተራራ ካልወጣሁ ብዙ ጊዜ ነው። ልምምድ ይጠይቃል። ለሁሉም አይ እንግዲህ እሱ እንኳን ወፈር ብሎ ቆይቶ አሁን ቀነስ አድርጎ መውጣት ከቻለ እወጣለሁኝ አልኩኝ። ሄድኩኝ። ልክ ከመኪና እንደወረድ ሳየው ወይ ግሩም ጌታ ሆይ የዛሬን ብቻ በአማቴ እንዳታሳፍረኝ ይህን ተራራ እንደምንም አውጣኝ አልኩኝ። ስለዚህ አእምሮዬን እንዳደረኩት ጠንካራ እንዲሆን አደረኩት። ስለዚህ ተራራ ለመውጣት መጀመሪያ ምን ያስፈልጋል? ጠንካራ አእምሮ ያስፈልጋል። ወዳጆቼ እግዚአብሔርን ለመከተል ስናስብ የሩት አይነት ቆራጥነት ያስፈልገናል። አንዳንዶቻችን የኦርጳ አይነት ሰዎች ነን። ኦርጳ እንዲያው አጋጣሚ ካገኘ ወደኋላ ለመመለስ የምትከጅል ነች። ሩት ግን አማቷን ለመከተል ስታስብ ቆራጥ አእምሮ ነበራት። ወዳጆቼ ወደ እግዚአብሔር ስንመጣ፣ ወደ እግዚአብሔር ቤት ስንመጣ እንደዛ አይነት ቆራጥነት ያስፈልገናል። የጀመርነው ጉዞ የዕድሜ ልክ ጉዞ ነው። ስለዚህ እንደ ሩት አምላክሽ አምላኬ ሕዝብሽ ሕዝቤ ነው የሚል ቆራጥ መንፈስ ከሌለን ብዙዎቹ ሲመለሱ እናይና ምን እናደርጋለን? ወደኋላ ለመመለስ እንከጅላለን። መጽሐፍ ቅዱስ ውስጥ ወደ ተራራ ለመውጣት መጠራት ያስፈልጋል። የግል ጥሪ ያስፈልጋል። ከእግዚአብሔር ተከተለኝ ተከተይኝ የሚል ጥሪ ያስፈልጋል።
ያንን ጥሪ ከሰማን በኋላ ቤተክርስቲያን ማለት በመጀመሪያው ቋንቋ ስናስተውለው የህዝብ ክምችት ማለት አይደለም። የህዝብ ክምችት በጣም አደገኛ ነው። የህዝብ ክምችት የሚወስነው በጉባኤ ነው። ጉባኤ ደግሞ አደገኛ ነው። ማጆሪቲ ማለት ነው። አብዛኛው ካበደ ጥቂቶቹ አብረው ማበድ አለባቸው፣ ካልሆነ አይሆንም፣ አይሰራም። ስለዚህ ወዳጆቼ እግዚአብሔርን ስንከተል ግላዊ ምርጫ ማድረግ አለብን። ሌላ ቀርቶ እንኳንስና ያስተማረን ያጠመቀን ፓስተርም ወደኋላ ቢመለስ እኔ ግን የማመልከውና የምከተለውን አውቃለሁ ማለት መቻል አለብን። ስለዚህ ወደ ተራራው የሚወጣ ሰው ጠንካራ የአእምሮ ቆራጥነት ያስፈልገዋል። ሁለተኛ የልብ ጥንካሬ ያስፈልጋል። ወደ ተራራ ለመውጣት ስንፈልግ ልባችን ቶሎ ቶሎ መስራት ይጀምራል። ላልተለማመደው ሰው faint ሊያደርግ ይችላል። አልተለማመደም። እኔ በዛ ተራራ ከእህቴና ከባሏ ጋር ስወጣ ለረዥም ጊዜ ተራራ አልወጣሁኝም። ስለዚህ ገና አንድ አምስተኛውን ሳልጓዝ ልቤ ብዙ መምታት ጀመረ። እያዘናጋሁ ወሬ ጀመርኩ። ትንሽ ቆም ማለት ጀመርኩ። እነሱ ለምደውታል። ከፊት ለፊት መሄድ ጀመሩ። እንዴት ያምራል ባካችሁ እያልኩኝ ትንሽ እረፍት ለመውሰድ ሞከርኩኝ። ዳገቱን ጨምረን በወጣን ጊዜ ጌታ ሆይ እንዳው የዛሬውን እንደምን ማውጣኝ እያልኩ መጨረሻ ላይ በብዙ እንትን ጫፍ ላይ ደረስኩ። እግዚአብሔርን አመሰገንኩት። እና የምንጓዝበት የክርስትና ጉዞ ወደ እግዚአብሔርን ወደ መተዋወቅ ስንሄድ መንገዱ ልምምድ ይጠይቃል። የአርበኝነት ሁኔታ 30 ቀን ያላደረግነው ድንገት ብድግ ብለን አደርገዋለሁ የምንለው ነገር አይደለም። ስለዚህ በየቀኑ ከእግዚአብሔር ጋር የመሆንን ልምምድ ይጠይቃል። ሶስተኛ ጡንቻን ማጠናከር ይጠይቃል። አሁን ለምሳሌ ለ2 ወር ከእናንተ ጎበዝ ነኝ የሚለውን ሰው እንዳው ለሽንትም እንደማይነቃነቅ አልጋ ላይ ሁሉ ነገር እንዲያደርግ ለ2 ወር አልጋ ላይ ብናቆየው ከዛ በኋላ ተነስ ቢባል እንደ ሳምሶን በተላጨ ጊዜ ጉልበት እንዳልነበረው ሰው ነው የሚሆነው። ስለዚህ ይህ ጡንቻችን ስንጠቀምበት ሳለ ብቻ ነው ጉልበት የሚኖረው። አንዳንድ ጊዜ በቤተክርስቲያን በሌላም ቦታ በህብረተሰብ በጣም የሚጠነክር የሰው ጡንቻ የትኛው ይመስላችኋል? ምላሳችን ነው። መጽሐፍ ቅዱስ ሲናገር ግን ከሁሉም ጡንቻዎች ብዙ መታገድ የሚገባው ምላሳችን ነው ይላል። እንዳውም ከተማን ከሚገዛ ይልቅ ምላሱን የሚገዛ በእግዚአብሔር ዘንድ እጅግ እጅግ የከበረ ነው ነው የሚለው። እና ከሰውነታችን ጡንቻዎች በጣም ፈጥና የምትሰራ ነገር ግን ምንም አጥንት ባይኖራትም በምትናገረው አጥንት ትጎዳለች ይባላል እኮ። አይገርማችሁ? ለስላሳ የሆነችዋ እንዴት ነው አጥንት መጉዳት የምትችለው? ነገር ግን የመንፈሳዊ ጡንቻዎቻችን ማለማመድ ይጠይቃል። መጨረሻም ተራራ ለመውጣት አጠቃላይ ጤንነታችን ጥሩ መሆን አለበት። አንድ ሰው ጉንፋን ቢይዘው ልቡ ደህና ቢሆን፣ በአእምሮው እወጣለሁ ብሎ ቢያስብ፣ ጡንቻውም ጥሩ ቢሆን አጠቃላይ ጤንነቱ አይፈቅድለትም። ስለዚህም ነው ዳዊት ጌታ ሆይ መርምረኝ ይላል። እስኪታመም የሚጠብቅ ሰው ጥሩ አይደለም። አስተዋይ ሰው በየዓመቱ ወይም በየተወሰነ እንዲያው ደህና የሆንኩ ይመስለኛል፣ እስቲ ዶክተር እየኝ እስቲ ድንገት በውስጤ የተደበቀ ነገር እንዳይኖረኝ ብሎ ይጠይቃል። ስለዚህም ደግሞ እንደ ክርስቲያኖች እግዚአብሔርን ትልቁን ፈዋሽ በየጊዜው ልናማክረው ይገባናል። ወደ ተራራው ለመውጣት ጌታ ሆይ ስፈልግ ስመኝ ድንገት ወደ ኋላ ወደ ቁልቁለት እንድወርድ የሚጎትተኝ ነገር እንዳይኖር እየኝ ብለን ልንጸልይ ይገባናል። ይህ እንግዲህ appetizer ነው እስካሁን የነገርኳችሁ። የዛሬውን መልእክት ከዮሐንስ ወንጌል ምዕራፍ 4 በጣም በጣም የምወደውን ክፍል አብረን ለመካፈል እንሞክራለን። እንጸልይ። የሰማይ አምላክ ሆይ የበረከት ምንጭ ስለሆንክ እንደኛ አይነቶቹንም ሰዎች ለመውደድ ስለምታሳየው ዝንባሌ እጅግ እናመሰግንሃለን። ተመስገን አምላክ ሆይ። ወደ ኋላ መለስ ብለን ሕይወታችንን ስናይ በእውነት ያልጠፋ ነው ከአንተ ምሕረት የተነሳ ነው። ዘወትር ለእኛ አዲስ ነው። እናት እንኳን ልጇን ብትረሳ የማትረሳ አምላክ አለ። እግዚአብሔር አምላክ ሆይ በሕይወት ዘመናችን ሁሉ ቸርነትህና ምሕረትህ ስለሚታይ በጣም እናመሰግንሃለን። ተመስገን። ከልጅነት እስከ ሽምግልና ድረስ የማትተው አምላክ አለ። ከዚህ ሕፃናት ወጣቶችም አሉ፣ ከዚህም በዕድሜ የገፉ ጌታ ሆይ ያንተን ትልቅነት ያንተን ታማኝነት የቀመሱ ሰዎች አሉ። ስለዚህም በዚህ ቤት ስንገኝ ያንተ ምሕረት እውነት መሆኑን እናያለን። የሰማይ አምላክ ሆይ ዛሬ የሰውን ድምፅ ለመስማት ሳይሆን ያንተን ድምፅ ለመስማት ከዚህ ቦታ ተገናኝተናል። እባክህን ራራልን። ለእያንዳንዳችን የምትናገረን ነገር ይኑር። ወደዚህ ተራራም እንድንወጣ አእምሮ፣ ልብ፣ መንፈሳዊ ጡንቻና አጠቃላይ ጤንነት ስጠን። በጌታ በኢየሱስ አሜን። ድሮ ሕፃናትን ሳስተምር ከዛም መለስተኛ ወጣቶችን ሳስተምር በጣም የምወደው ታሪክ አንዱ ዮሐንስ ወንጌል ምዕራፍ 4 ያለው ነው። ዮሐንስ ወንጌል ምዕራፍ 4 በውሃ ጉድጓድ ስለነበረችው ሴት ይናገራል። በጣም ይህንን ታሪክ ከመውደድ የተነሳ አንድ ወቅት ላይ ትዝ ይለኛል፣ አንዲት ልጅ ይህች ሴት በውሃው ዳር ተቀምጣ ከኢየሱስ ጋር ስትነጋገር የሆነ ስዕል ታገኝና እንደ ካርድ አምጥታ እንደ ስጦታ ሰጠችኝ። በጣም አልረሳው። እና ይህ የዚች ሴት ታሪክ ሲጀምር በዮሐንስ ወንጌል ምዕራፍ 4 በሰማርያም ሊያልፍ ግድ ሆነበት ይላል። በጣም የሚገርም ነው እኮ። ምን አይነት አምላክ ነው! በሰማርያም ሊያልፍ ግድ ሆነበት። አንዳንዶቻችን ለማለፍ የምንገደደው ብዙ ነገር የሚገኝበት ቦታ ላይ ነው። እኔ አሁን አገልጋይ ቢሆን አንድ ሰው ያለና 1000 ያለበት ሂድ ብባል የትኛው እንደምመርጥ አውቃለሁ። ይህ የሰው አስተሳሰብ ነው። ለምን ሰው ቁጥርን ፊትን ያያል፣ እግዚአብሔርስ ልብን ያያል። አሁን ይህ ታሪክ የጌታችን የኢየሱስ ክርስቶስን ቃል እውነተኛነት ያረጋግጥልናል። አንደኛ ኢየሱስ ስለራሱ ሲናገር ምን አለ? እኔ ጻድቃንን ፍለጋ ሳይሆን ኃጢአተኞችን ፍለጋ ነው የመጣሁት ይላል። አይገርማችሁ? ሰዎች እኮ ስንፈልግ የተሻሉ ሰዎችን ነው የምንፈልገው። መቀራረብም መጎራበትም መቀመጥም የምንፈልገው ደህና ከሆኑ ሰዎች ደህና የሆኑትን መርጠን ነው። ከእግዚአብሔር ጸባዮች አንዱ ግን ጻድቃንን ፍለጋ ቆንጆችን ፍለጋ አይደለም የመጣሁት። በኃጢአት የተደቆሱ ቀና ማለት ያቃታቸው ሰይጣን ጨርሶ ሊያጠፋቸው የሚታገላቸውን ሰዎች ለማዳን ነው የመጣሁት ይላል። ሁለተኛ ጸባዩ 100 በጎች ቢኖሩኝ 99ኞቹ ወደ በረት ቢመለሱ አንዷ ባትመለስ ምን አደርጋለሁ አለ። 99ኞቹን ትቼ አንዷን ለመፈለግ ብሄድ ኪሳራ አልለውም የሚል አምላክ ነው። ለአንድ ሰው ይህንን ያክል ለአንድ በግ እንዴት ይሄን ያክል መስዋዕትነት ሰው ይከፍላል? እኛ እኮ አንዳንድ ጊዜ ስናይ አንድ ፓስተር ብሆን 100 ሰዎች ኖሮኝ አንዱ ቢጠፋ ኪሳራ አለው። 99 አሉ ነው። ከ51% መውረድ ሲጀምር ነው ኪሳራ ብዬ የምቆጥረው። የሰማይ አምላክ ግን ለአንድ ሰው ከበሬታና ዋጋ እንዳለው ሳውቅ በዚህ አምላክ በጣም እጽናናለሁኝ። ስለዚህም ወደ ቤተክርስቲያን ስመጣ 1000 ሰዎች ባያውቁኝ ማን ያውቀኛል? እግዚአብሔር ያውቀኛል። ስለዚህ ስገባ ወደ አባቴ ቤት ስለመጣ ደስ ብሎኝ ነው የምገባው። እነዚህ ሰዎች የሰማይ አምላክ ልጅ መሆኔን እግዚአብሔር ያልናቀኝና የተቀበለኝ ሰው መሆኔን ዓይናቸው ተከፍቶ ሰላም ቢሉኝ ለእነሱም ይበጃል፣ ቢጨመርም ጥሩ ነው ለእኔ።
እነዚህ ሁሉ ሰዎች ባያስተውሉኝ ግን የሰማይ አምላክ ከቆጠረኝ በቂ ከበቂም በላይ ነው። ወዳጆቼ ይህ አይነት confidence ትምክህት ቢኖረን እንዴት ጥሩ ነበር። ብዙዎቻችን በእግዚአብሔር ከምንመካ ይልቅ በሰው መመካት እንወዳለን። እግዚአብሔር አይዟችሁ ከሚለን ይልቅ ሰው አይዟችሁ ቢለን እንመርጣለን። አዎ ሰዎች ወደ ተራራ ሲወጡና ከእግዚአብሔር ጋር ሲገናኙ ከታሪኩም እንደምናየው ቋንቋቸው ይለወጣል። ወንድም ወንድሙን አይዞህ ሲል ሰምቶ እግዚአብሔር ደስ ይለዋል። ወደ ተራራው ስንወጣ የእኛ ባህሪ ሳይሆን የእግዚአብሔር ባህሪ ወደ እኛ ይወራረሳል። ወደ ቁልቁል ስንሄድ ደግሞ ወደ እኛ ሲመጣ የነበረው የእግዚአብሔር ጸባይ ከእኛ እየራቀ አደገኛ ሸርተቴ እየተጫወትን ስለሆነ በብዙ ዓመት ያጠራቀምነው የእግዚአብሔር ጸጋ እየለቀቀን ይሄዳል። ስለዚህ ወዳጆቼ ሆይ በሰማርያ ሲያልፍ ግድ ሆነበት። ምንድን ነው ግድ የሆነበት? ምንድን ነው ግድ የሆነበት? ታሪኩን ስናየው ለምን ግድ እንዳለው እናያለን። ለምን 99ኞቹን አይቶ አንዷን የማያልፍ አምላክ ነበር። ወደዚህ ውሃ ጉድጓድ የመጣው ለአንድ ጉዳይ ነበር። ለምን? ክርስቶስ እጅግ የሚያስፈልጋት አንድ ሴት ነበረች። አንድ ሴት ነበረች። ስለዚህም ያዕቆብ ለልጅ ልጆቹ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበር። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲሁ ተቀመጠ። ጊዜውም 6 ሰዓት ያክል ነበር። አንድ ጊዜ ይገርመኛል። ሰማይና ምድርን የፈጠረ ክርስቶስ እንዴት ይደክመዋል? አይደክምም፣ አይሰለችም ነው የሚለው። ነገር ግን ጌታን የሚደክመው ሰዓት አለ። በሕይወታችን እግዚአብሔር ይከታተለናል፣ ወደ እሱ እንድንመለስ ይወተውተናል። ሰይጣን ከሚያመጣቸው ወጥመዶች ቅድም ወንድማችን ሲያነብልን ነበር። ወጥመዱን ሰብሮ ወፍ ከአዳኝ ወጥመድ እንደምታመልጥ ሊያስመልጠን ይፈልጋል። እምቢ ስንለው፣ ከኋላችን ሲመጣ እምቢ ስንለው፣ እድሜያችን ሲሄድ ስናስቸግረው፣ ስንሮጥ እርሱ ሲከተል ለኢየሩሳሌም ያለቀሰው ኢየሱስ ይደክመዋል። ለብዙ ከተጓዘ በኋላ ግን በዛ የውሃ ጉድጓድ የምትመጣ ከድካሙ መጽናናት የምትሰጠው ሴት እንደምትመጣ ተመለከተ። ጌታ ኢየሱስን የሚያስደስተው ርቦትም እያለ እንዳገኘ የሚያደርገው የኔና የእናንተ መዳን ነው። በአንድ ኃጢአተኛ መደሰት ምን ይላል? በሰማይ ታላቅ ደስታ ይሆናል ይላል የእግዚአብሔር ቃል። በአንድ ሰው መመለስ፣ እያንዳንዳችን ወደ እግዚአብሔር ስንመጣ ፈገግታ በእግዚአብሔር ፊት ይታያል። ከዚህ ካለው ሰው ደግሞ አንድ ሰው ሲጎድል በእግዚአብሔር ፊት ሐዘን ይታያል። ኢየሱስ ያነባባቸው ክፍሎች ሁለት ጊዜ ነው ያነባው ኢየሱስ በመጽሐፍ ቅዱስ ውስጥ። አንድ ኢየሩሳሌም ሲመጣ ኢየሩሳሌምን ሲያያት ሃሌሉያ ብለው ተቀበሉት እንጂ ይህ ሕዝብ በአፉ ያመልከኛል በልቡስ ከኔ እጅግ የራቀ ነበር። ወዳጆቼ አንዳንድ ጊዜ እኮ ሰዎች ሲያዩን ሕይወታችንን ይመርቁናል፣ ይባርኩናል። እግዚአብሔር ግን በሚያየው ነገር ሊያለቅስ ይችላል። ሰው ከሚያየው ይልቅ እግዚአብሔር የሚያየው ይሻላል። አንዳንድ ጊዜ ራሴን ጠይቃለሁኝ። በነበርኩባቸው የክርስትና ዓመታቶች የተማርኩት ምንድን ነው ብዬ ጠይቃለሁኝ። እግዚአብሔርን መፍራት ወይስ ሰውን የሚፈራ ክርስቲያን መሆን? ዛሬስ ቤተ ክርስቲያን ምን አይነት ሰዎችን ነው እያጠመቀች ያለችው? ሰውን የሚፈሩ ወይስ እግዚአብሔርን የተዋወቁና እግዚአብሔርን የሚፈሩ ሰዎች እያፈራች ነው? ስለዚህ በዚች ቦታ ውስጥ ሴት ነበረች፣ ሰዎችን በመፍራት የተያዘች፣ እግዚአብሔርን በመፍራት ያለውን የተራራውን ሕይወት ማየት የነበረባት ነበረች። እንደ ጭራሹ የዚችን ሴት ሕይወት ስናይ ከሰው መደበቅ፣ ከሰው መሸሽ፣ ከሰው መራቅ የሚያምራት ነበረች። እስቲ አስቡ፣ በህብረተሰባችን ከሰው የሚሸሹ፣ ከሰው የሚደበቁ ምን አይነት ሰዎች ናቸው? ወደ እኛ እንመለስ። አበሾች ነን ሁላችንም። አበሻ ካላለፈለት፣ ሁሉም መልካም ካልሆነ በውጭ ሀገርም በሀገር ውስጥም ትልቁ ችግራችን ከሰው እንሸሻለን፣ እንደበቃለን። ሲሆንልን፣ ሲመችልን፣ ሲሳካልን ነው ወደ ሰው ወደ ፀሐይ መውጣት የምንፈልገው። ወዳጆቼ ይቺ ሴትየው ያዳለጣት ሴት ነበረች በህይወት። አዳልጧቸው ያውቃል? ሳናስበው ነው የሚያዳልጠን አይደለም? ካዳለጠን በኋላ ግን እንቆስላለን፣ እንደማለን፣ እንጎዳለን። አሁን ከመጣሁበት ሀገር ውስጥ ትልቅ በረዶ አለ። እዚህ የበረዶ ሰዓት እንኳንስ እና ሰው አንድ ጊዜ መኪና ስነዳ ትዝ ይለኛል። አንዳንድ ሀገሮች እንደ ስካንዲኔቪያ፣ ካናዳ ምናምን ሁል ጊዜ በረዶ ስላለ መኪናውም ለዛ ይዘጋጃል። እንደኛ አይነቱ እንግሊዝ ሀገር ግን በስንት ጊዜ ተለምኖ ነው በረዶ የሚመጣው። ሰው አይዘጋጅም። የመኪና ጎማም አንቀይርም። እና በምነዳበት ጊዜ እንደዚህ አደባባይ ስዞር መኪናዬ ከዳችኝ። ወደዚህ ብላት ወደዚህ ብላት የራሷ አእምሮ ያላት ሆነች። ሰው እያወቀ ይጋጫል፣ እያየ ምንም ለማድረግ አልቻልኩም። ከፊት ለፊቴ ካለው የኤሌክትሪክ እንትን ጋር ሄጄ ተጋጨሁ። ወዳጆቼ ሲያዳልጥ በህይወት ቀላል አይደለም። ነገር ግን የሰማይ አምላክ ሲያዳልጠን ያስተውለናል። እንደኛ አይነቶቹ ሰዎች አዳልጧቸው የሚያውቁ ያዳለጣቸው ግን ድንገት ያልቆሰሉት ሰዎች ግን አያስተውሉንም። አይገርምም? ዝንጀሮ ዝንጀሮን ስትጠላ አይገርምም? ይቺ ሴት በህይወቷ ተራራ የምትመኝ ሴት ነበረች። እንዲያልፍላት፣ እንዲመቻት፣ ይህ ነገር ቢሳካ እንዳው ጥሩ ህይወት ይኖረኛል ብላ የምትመኘው ነበር። ያም ህይወት ምን ነበር? ትዳር ነው። ዛሬ ለብዙ ወጣቶች ትልቅ እንቅፋት ነው። ይህ ነገር በህይወት ካልተሳካ ያናውጣል፣ ያስጨንቃል፣ እንቅልፍ ያሳጣል። እህቶቻችን እድሜያቸው በገፋ ጊዜ የመውለድም ሁኔታም ጥያቄ አለ፣ ያስጨንቃል። ወንዶች ብዙ ላትጨነቁ ትችላላችሁ፣ ያስጨንቃል። በመጨነቅ ጊዜም ደግሞ ሰው የተሳሳቱ ምርጫዎችን ያደርጋል ከመቸኮል የተነሳ። ተመኘች፣ በቃ ይሄ ነገር ይሄ ተራራ ባገኘው ህይወት ማለት እኮ በቃ ጥሩ ትዳር ነው አለች። አገባች። በልጅነቷ የሮጠችለትን ያክል አልሆነም። አዘነች። አንድ ነገር ሮጣችሁ ስታገኙት የለፋችሁለትን ያክል፣ መስዋዕት የከፈላችሁለትን ያክል፣ የጣራችሁትን ያክል የማያረካ ሲሆን ያስቆጣል፣ ያናድዳል። የኋላ ማርሽ ላድርግ፣ ልውጣ፣ በዚሁ ዕድሜ ልክ ይሄን ልቀጥል፣ ያስጨንቃል። ስለዚህ ምን አደረገች? ተፋታች። ግን ገና ወጣት ነች። ምን ላድርግ አለች። ሁለተኛ ሞከረች። አሁን በእውነት ይሰራልኛል ብላ ጠበቀች። ሁለተኛው ከመጀመሪያው የተሻለ አልነበረም። ዋይኔ ጉድ ልሆን ነው አለች። የወለደችም አትመስልም ከታሪኩ። ስለዚህ አቶ ባል ቁጥር 3 መጡ። በጣም ቆንጆ ልጅ ነበረች፣ ወጣትም ነች። የሚመለከታትን አላጣችም። ቁጥር 3 ውበቷን ብቻ አይቶ ለጊዜው የፈለጋት ሰው ነበር። እንደፈለገችው የቁም ነገር የሚሆን ሰው ሆኖ አላገኘችው። አዘነች። የሚያረካትን ጥማቷን የሚመልስ ሰው ወንድ እየፈለገች ነው።
አራተኛ ሄደች፣ አልሆነም። ጎረቤት ሰማ፣ ስም ወጣላት። ስም ይወጣል ከቤት ይቀበላል ጎረቤት ይባላል አይደል? ብዙ ሰዎች የምንሰጣቸው ስም እንደ ታርጋ ይለጥፍባቸዋል። የሴት የወንድ ቀማኛ ሆና ታየች። በሰፈር ሴቶች ሁሉ ባሎቻቸውን ከእሷ አካባቢ መጠበቅ ጀመሩ። አራት ጊዜ ፈታ አግብታ ፈታለች። በህብረተሰቡ ያላት ዋጋ በእያንዳንዱ ጊዜ እየቀነሰ እየቀነሰ መጣ። ብዙ አይነት ስሞች ሰጧት። እንኳንስ እና ተናግረው ገና ሲያዩዋት የሚሰድቧት ይመስላታል። ሰው አስጠላት አስጠላት። በምድር ላይ እግዚአብሔር ልባችንን ካልገዛ በጣም ጨካኝ አውሬ ሰው ነው። የምንጨክነውም በራሳችን ላይ እንደኛ ባሉ ሰዎች ላይ ነው። የቤተ ክርስቲያን ሰዎች ከዚህ የተሻለን ሰዎች ነን። ትዝ ይለኛል በአንድ ቤተ ክርስቲያን ውስጥ እውነተኛ ታሪክ ነው። አንዲት እህት ከጋብቻ ውጪ ባላሰበችው ቀን አረገዘች። የሰበካው ኃላፊ ይህንን ሰሙ። አንድ ቅዳሜ ቀን ከወለደች በኋላ ትመጣለች እንደዛም ተጎሳቁላ። አይገርማችሁ? ቀላል እኮ አይደለም ሰውን ማየት ተላልጦ። ቀላል አይደለም ጥሩ ልብስ ሳንለብስ ሰዎች ጋር መደባለቅ። ጥሩ አይደለም፣ ቀላል አይደለም ሰዎች የጓዳችንን ምስጢር አውቀው ከሰዎች ጋር መደባለቅ ያስበረግጋል። ሰዎች ቁጭ ብለው ሌላ ነገር ሲያወሩ ስለ እኔ ነው የሚያወሩትም ያሰኛል፣ ያሳብዳል። የሰበካው ኃላፊ በኢትዮጵያ ውስጥ የተፈጸመ ታሪክ ነው። ብድግ ብለው ቆሙና እገሊት እገሊት ከጋብቻ ውጪ ልጅ ወልደሻል፣ ስለዚህ ከዛሬ ቀን ጀምሮ ከዚህ ቤተክርስቲያን ተሰርዘሻል አሏት። አልተነገራት። ሁሌ ይህንን ሳስብ በጣም ነው የማዝነው። አልነበርኩም ታሪኩን የተነገረኝ። ልክ የዛን ሰዓት ያች ልጅ ጉስቁልቁል ብላ ነው የመጣችው። እግዚአብሔርንም ስላለፈው ኃጢአቷ እንዲፈውሳት በውስጧ ያለውን ሸክም የመዘነ ሰው የለም ወዳጆቼ። ብድግ ብላ እንዳጎነበሰች ከቤተ ክርስቲያን በራ ወጣች። ሁለተኛ ቤተ ክርስቲያን ውስጥ አልታየችም። የሰማርያዋ ሴትዮ በእኛ ሀገር ለውጭ ሀገር ሰዎች ይሄ ታሪክ አይገባም። ባላገር ያያችሁ ሰዎች ያልነበራችሁ ብትሆኑ ታውቃላችሁ። ውሃ የሚቀዳው በስንት ሰዓት ነው? እኩለ ቀን ላይ እንስራ ውሃ ሄዶ ይቀዳል ከውሃ ጉድጓድ? በፍጹም አይታሰብ ነው። ዳገት አለ፣ ቁልቁለት አለ። በዛ ፀሐይ ላይ ውሃ ይዞ መምጣት አይቻልም። ወዳጆቼ ከፀሐይ የበለጠ የሚያቃጥል ነገር የሰው ምላስ ነው። የሰው ምላስ ነው። ስለዚህ ከመንደር ሴቶች ጋር ስትሄድ ለምጻም እንደሆነች ሴትዮ ርቀዋት ጨዋታቸውን ለብቻ እያደረጉ እሷ ደግሞ ሰው ናፍቋት ቀረብ ማለት ስትፈልግ እነሱ እየራቋት ሲሄዱ ከምታይ ፊት ለፊትም በአሽሙርም በአይን ምልክትም እኮ እንናገራለን ወንድሞቼ እናቶቼ። ከሚያቃጥሏት ይልቅ የእኩለ ቀን ፀሐይ ቢያቃጥላት መረጠች። ታዲያ ወዳጆቼ እንደዚህ አይነቷን ብቸኛ፣ እንደዚህ አይነቷን ጉስቁል የሆነች ሴት፣ ከህብረተሰቡ የተገለለች፣ ክርስቶስ የሚያስፈልጋት እንደዚህ አይነቱን ሰው ክርስቶስ ካልተገናኘ ማንን ይገናኛል? መጽሐፍ ቅዱስ ሲናገር የመወደድሽ ሰዓት አሁን ነበር ይላታል። ሁላችንም ሴቶችን ስንወድ በተለይ ወንዶች በሚወደዱበት እድሜያቸው ላይ ነው። የሚወደድም ነገር ስላየን ነው።
አይገርማችሁም? እግዚአብሔር ግን የተወደዳችሁበት ሰዓት ብሎ የሚገልጸው የእርሱ መምጣት በሕይወታችን እጅግ የሚያስፈልገን ወቅት ላይ ነው። ስለዚህም ነው መጽሐፍ ቅዱስ ወደ ሰማርያ ይሄድ ዘንድ ግድ ሆነበት። ወዳጆቼ፣ በዚህ ሰዓት ኢየሱስ ወደ እናንተ እንዲመጣ ግድ የሆነባችሁ ሰዎች ትኖሩ ይሆን? ኢየሱስ ሆይ አትለፍብኝ የሚል መዝሙር አለ። የዳዊት ልጅ ሆይ ማረኝ። በልባችን ያለውን ጉስቁልና የሚያይ፣ የልባችንን ጥማት የሚያስተውል፣ የሕመማችንን አስጊነት የሚያውቅ አምላክ በመኖሩ እግዚአብሔርን በጣም አመሰግናለሁ። ወዳጆቼ፣ ምን አይነት የፍቅር አምላክ ነው ግድ የሚለው! ከመንገዱ ወጥቶ አንዷን በግ ፍለጋ የሚሄድ ጌታ እንዴት አይነት አምላክ ነው? በምን አይነት ሁኔታ ነች ነፍሴ፣ ነፍሳችሁ? ራሳችንን ልንጠይቅ ይገባናል። ሰዎች ላያውቁን ይችላሉ። የብዙዎቻችን ሕይወት በቁም ሳጥን እንዳለ እንደተከደነ ሊሆን ይችላል። ከሰማይ አምላክ ግን ሊከደን አይችልም። ጉስቁልናችንን ያውቃል። ምን ያክል እንደሚያስፈልገን ያውቃል። ፓስተሩ ሊመርቀን ይችላል። ወጥተን ዘምረንም ስንሄድ ሰዎች አይተው፣ ወጥተን ስንሰብክም አይተው ሰዎች እግዚአብሔር ይባርክ ሊሉ ይችላል። እግዚአብሔር ስለኛ የሚያውቀው ነው ትልቁ እና አስፈላጊው ነገር። የተጠማነው ነገር አለ፣ ያልረካንበት ነገር አለ። እውነተኛ ጥማታችንን የሚረዳ የሰማይ አምላክ ስላለ በዚህ በጣም ደስ ሊለን ይገባል። ይቺ ሴት ባል እርካታ ነው ብላ አሰበች። ዛሬ ሀብት፣ እውቀት፣ ኃይል፣ ንብረት፣ መዝናናት፣ ግብረ ስጋ ግንኙነት፣ drug፣ እነዚህ ሁሉ እርካታ የሚሰጡ ናቸው ብለው የሚያስቡ ሰዎች አሉ። በእነዚህ ነገሮች ሲሄዱ ግን ከኪሳራ ወደ ኪሳራ ወደ መክሰር ህይወታቸው ቁልቁል ሲሄድ ይገኛል። ሰው ለተገዛለት ነገር ሁሉ ባሪያ ይሆናል ይላል የእግዚአብሔር ቃል። በዛ መንገድ ስንሄድ እየገማን እየተበላሸን እንሄዳለን። ከእኛም አልፎ ጎረቤት ይሰማል። በጎረቤት አፍ አለመግባት እንዴት ጥሩ ነው። ከአብሮ አደግህ ጋር አትሰደድ የሚለው ለምን ይመስላችኋል? በጣም እኮ አደገኛ ነው ከአብሮ አደግ ጋር መሰደድ። አንድ ጊዜ አንዱ ከእንግሊዝ ሀገር መጣ አሉ። እዛ በጣም ምስኪን የሆነ ኑሮ የሚኖር ነው። እዛች በምስኪንነት ያጠራቀማትን ገንዘብ ሁሉ ይዞ መጥቶ ሸራተን ሆቴል ሄደ። Tuxedo ልብስ ለብሶ ክራባት አድርጎ ከዛ ደግሞ ሲጋር የሚባለውን ይሄ የሀብታሞች እንትን ይዞ እዛ ቆሟል። ማንም አያውቀውም አሉ። ከዛ በኋላ ድንገት ለንደን የሚያውቁት ልጆች መጡ። አንተ ይሄ እስቲ ቆይ አሉና ጠጋ እያሉ እንዴ እንትን አይደለም እንዴ እያሉ ሲመጡ በር ከዛ ቦታ ጠፍቶ ሄደ። ከሚያውቀንና ከአብሮ አደጋችን ጋር በጣም ሰው ሰውን ሲያውቅ በጣም አደገኛ ነው። እግዚአብሔር ሰውን ሲያውቅ ግን ጥሩ ነው፣ በጎ ነው። ለምን? እግዚአብሔር ሰውን ሲያውቅ ሰውን ለማሳፈር፣ የሰውን ሞራል ለመድቆስ፣ ካለበት ቁልቁል ለመስደድ አይደለም ወዳጆቼ፣ ብድግ ለማድረግ ነው። ትከሻህን ቀና በል ለማለት ነው። ጠላቴ ሆይ ደስ አይበልሽ፣ ብወድቅ እነሳለሁ፣ በጨለማ ብቀመጥም እግዚአብሔር ብርሃን ይሆንልኛል ብሎ እንዲዘምር ነው የሚመጣው። እግዚአብሔር ሲመጣ ፍቅር የኃጢአትን ብዛት ሊሸፍን ነው። ስለዚህ ወዳጆቼ እግዚአብሔር ይምጣልን። እግዚአብሔር ጎረቤታችን ይሁን። እግዚአብሔር ምስጢረኛችን ይሁን፣ በረከት ነው። ስለዚህም በመንገድ የተገናኛትን ሴት አሁን ሊያናግራት ይጀምራል። በከተማው ስሟ ስለጠፋ አሁን ባል የሚባልም ጠፍቷል። አምስተኛ አሁን ያገባችው ደባል ነው እንጂ ባል ተብሎ አይቆጠርም። ነገር ግን ያለ ባል መኖር ወይም ከወንድ ከሌለ መኖር ትርጉም የሌለው ስለመሰላት አንድ እንደዚሁ ደግሞ ሊጫወትባት የመጣ ሰው አለ። ወደ ውሃ ጉድጓዱ ስትመጣ ሌላ ወንድ አየች። ስታየው ሰማርያዊ አይመስልም። ስለዚህ ጉዴን አያውቅም አለች። ጉዴን አያውቅም። ስለዚህ እስቲ እንደ ማንኛውም ሴት አሁን ትንሽ ቀና ልበል፣ እንዳው ሰው እንኳን እንደ ሰው እንዲያናግረን እስቲ ይሄን እድል ልጠቀም አለች። ጭራሽንም የመጣው ሰው እስቲ ውሃ ስጭኝ አላት። አይገርማችሁም እግዚአብሔር ሰው እንዴት እንደሚያከብር? ምንም እኮ ውሃ አልሰጠችውም እኮ፣ የምትሰጠውም ውሃ የለም። ነገር ግን ቁም ነገር አለሽ፣ ትረቢያለሽ ማለቱ ነው። ሌሎች ሲያዩት አትረቢም፣ ከእጇ ቢርባቸውም እንጀራ አይቀበሉም። የሰማይ ጌታ ግን አምስቱን እንጀራና ሁለቱን ዓሣ የባረከ ግን ስጭኝ አላት። አንድ ጊዜ እኮ ለሰዎች በጣም ንቀት አለን። ሰዎችን ስናገኝ መጀመሪያ ከታች እስከ ላይ፣ ከታች እስከ ላይ እናያቸዋለን። ገመገምናቸው። ከዚህ ሰው አገኛለሁ አላገኝም ወስነናል። ኢየሱስ ክርስቶስ ይችን ሴት ሲያያት በበጎ አያት። ያችሁን አሁን ቢጫ መነጽር ባደርግ ሁላችሁም ቢጫ ነው የምትመስሉት። ኢየሱስ ክርስቶስ ግን በፍቅር ዓይን አያት። ወንድ ሌላ ጊዜ እሷን በሚያያት ዓይን አይደለም ያያት፣ በከበረ ዓይን አያት። የስጋ ግንኙነት መወጣጫ ማብረጃ ሳትሆን የእግዚአብሔር ክቡር ፍጥረት አድርጎ ተመለከታት። ዋጋችንን የሚመልስ ክብር የሚሰጠን አምላክ እንዴት አይነት ድንቅ አምላክ ነው ወዳጆች። ስለዚህም በጭውውታቸው ሲቀጥሉ በዚህ በጣም ገርሟት ሲነጋገሩ አንተ የይሁዳ ሰው ነህ፣ እኔ ደግሞ ሳምራዊት ነኝ። በመካከላችን እኮ መናናቅ አለ። ያውም እናንተ ናችሁ እኛን የምትንቁን፣ እንዴት ከእኔ ውሃ እንድሰጥህ ጠይቀኛለህ አለችው። በጌታ በኢየሱስ ክርስቶስና በሳምራዊት ያለውን ንግግር ስታዩ ወደ ተራራ እያወጣት ነው። እታች የነበረችው ሰው እንኳን የሚያጫውታት ያጣችውን ሴትዮ ክብር ሰጥቷት በጨዋታቸው ከፍ ወዳለ እልፍ ወዳለ አመለካከት ሲያሳድጋትና በሕይወቷ እልፍ ወዳለ ቦታ የማትሄድበትን ተራራ ሲያፈርስ ነው የምታዩት። በጣም ደስ የሚል ታሪክ ነው። ቤታችሁ ትሄዱ አንብቡት። ምዕራፍ 4 ነው። ስለዚህ ኢየሱስም መልሶ ከምድራዊ አጀንዳ ወደ ሰማያዊ አጀንዳ ቀና እንድትል ያደርጋታል። እሷ የምታወራው ስለ ጎሳ፣ ስለ ቋንቋ፣ ስለ ልዩነት ነው የምታወራው። ጌታ ኢየሱስ ክርስቶስ የሚያወራው ግን ስለ ሰማያዊው፣ ስለሚያረካው። ቀና በይ እስቲ ትንሽ ቀና በይ፣ ሰው ሁኚ፣ የእግዚአብሔር ፍጥረት ሁኚ። የምታየውን ነገር እንድታይ ትንሽ ወደ ተራራ ከፍ ላድርግሽ፣ ከቁልቁለቱ ላውጣሽ እያላት ነው። ስለዚህ ጌታ ምን አላት? ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ዘንድ ይሰጥሽ ነበር አላት። ስለዚህ እኔ እኮ እንደ ሌሎቹ ወንዶች አይደለሁኝም እዚህ ያለሁት። እኔ ልታገለግኝ ሳይሆን ላገለግልሽ ነው የመጣሁት፣ እንድፈውስሽ የመጣሁ ነው ብሎ ይላታል። አሁን ሴቲቱ ትንሽ ቋንቋዋ ይቀየራል። አንተ ሰውዬ ከማለት ምን ማለት ጀመረች? ጌታ፣ ጌትነቱን መቀበል ጀመረች። አልገባትም፣ ግን ይሄ ሰው ጨዋ ሰው ነው አለች። ጨዋ ሰው ነው። አሁን እንደዚህ አይነቱን አንድ ባገኝ ኖሮ ሳራ አብርሃምን ጌታዬ እንደምትለው እንዲያው ጌታዬ አድርጌ ቆጥሬው እግሩንም እያጠብኩ ብሆን ብኖር ጥሩ ሰው ነው፣ የሚመች ሰው ይመስላል አለች። ጌታዬ አለችው። ስለዚህ ስትመልስለት ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አሁን አያችሁ፣ በቋንቋ በጎሳ ካለው ልዩነት ብዙዎቻችንን ቁልቁል ቁልቁል እንድናይ ከእግዚአብሔር እንድንርቅ ከሚያደርጉን አጀንዳዎች ወደ ሌላ አጀንዳ ማየት ጀመረች። ስለዚህም ቀጥላ በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። አሁን ቅድም ስላችሁ ነበር፣ ሳራ አብርሃምን በምትጠራበት ቋንቋ ነው የጠራችው። ስለዚህ ከነ አብርሃም ጋር ከአበዎች ጋር ታወዳድረው ጀመር። አንተ ሰውዬ ጌታም ነህ ደግሞም ብሎ እንደነ አብርሃምም ልትሆን ነው እንዳለችው። ከዛ ኢየሱስም መልሶ እኔ አብርሃም ነኝ ወይም ከአብርሃም እበልጣለሁ አላላትም። ነገር ግን እንደገና ከፍ ወዳለ አቀበት ያወጣታል። አቀበቱን እወጣለሁ በየቀኑ ማዘግማለሁ የሚል መዝሙር አለ። የክርስትና ሕይወት እድገታችን የጻድቅ መንገድ ይላል መጽሐፍ ቅዱስ እንደ ጠዋት ብርሃን ነው ይላል። የጠዋት ብርሃን ምን እየሆነች ነው የምትሄደው? እያደገች ነው የምትሄደው። ስትንቀሳቀስ ፀሐይ አይታችሁ ታውቃላችሁ? አትታይም፣ ግን ትንቀሳቀሳለች። የምናውቀው እኩለ ቀን ስናይ እዛ የነበረችው እዛ ማዶ ላይ ደርሳለች። ወዳጆች፣ አንዳንድ ጊዜ እግዚአብሔር ወደ ሕይወታችን ሲመጣ ላይታወቀን ይችላል። ቀና ሊያደርገን ሲሞክር፣ ተስፋችንን ሊያድስ ሲሞክር፣ ነገር ግን የሆነ ነገር የሚሰማን አለ። የኤማውስ ተጓዦች ሲሰማቸው እንደነበረ ተደቁሰው በቃ ኢየሱስ ሞተ፣ የኖርንበት ነገር ሁሉ ከንቱ ሆነ ባሉበት ሰዓት ላይ እንደ እግረኛ መጥቶ ቋንቋቸውን ቀየረው። የሚነጋገረው ነገር ልባቸውን ያቀጣጥል ነበር። ወዳጆቼ መጨረሻ ጊዜ መጽሐፍ ቅዱሳችሁ ስታነቡ ልባችሁ የተቀጣጠለበት ጊዜ መቼ ነው? መቼ ነው? ናፍቆታችሁ የተቀጣጠለበት ጊዜ? ኢየሱስ ሲመጣ በልባችን የሚሰሙን ነገሮች ይለወጣሉ። ዓይናችን መጋረጃዎች ሲወድቁ ይታየናል። የኢየሱስ ውበት በየደረጃው እየበለጠብን በሕይወታችን ሲሄድ ይታየናል። ስለዚህም ኢየሱስ መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ጥማቷን ነበር የሚያየው። 4 ጊዜ ባሎችን አግብታለች ጥማቷን ለማርካት፣ ነገር ግን አላረኳትም። በዓለም ብዙ የምናውቃቸው celebrity stars የሚባሉ እነዚህ ሀብታም ሰዎች ስንት ጊዜ የሚያገቡ ይመስሏቸዋል? የመጀመሪያ ያገቧት ሴት እኮ ሁሉም ወንድ ሊመኛት የሚችል የዓለም ቆንጆ ነች። 5 ጊዜ 10 ጊዜ አግብተው የጋብቻ የስጋ ፍትወቱ ምስጢር እርካታ አይገባቸውም። ቀጥለው ምን ያደርጋሉ? ወንድና ወንድ ይሞክራሉ። በውስጣቸው የተጣመመ ጥማት አለ። ቢያውቁት ኖሮ ግን ዋናው ጥማታቸው ክርስቶስ ነው። አንተ ፈጥረኸናልና ይላል ኦስቲን የተባለ ጸሐፊ፣ ነፍሳችን አንተን ካላገኘች አትረካ። ወዳጆቼ አንዳንዶቻችሁ ወጣቶች አላችሁ፣ ይህን አስታውሱ። በዕድሜ ልክ ሰዎች ብዙ ነገር ይሞክራሉ ከጥማት ለመርካት። ምንም ነገር የሚያረካ የለም ከፀሐይ በታች ከክርስቶስ በስተቀር። ከእርሱ ጋር ካልተገናኘን በውስጣዊ እግዚአብሔር ሲፈጥረን በውስጣችን ያስቀመጠው ጥማት ሊረካ በውስጣችንም ያለው መቅበዝበዝ እረፍት ሊያገኝ አይችልም። እረፍታችን እርካታችን ክርስቶስ ብቻ ነው። ስለዚህ ይህንን ባላት ጊዜ እኔ የምሰጥሽ አንድ ውሃ የማያቋርጥ ከአንቺ ጋር የሚቆይ አይነት ነው የምሰጥሽ ሲላት፣ ሴቲቱ አሁንም ጌታ ሆይ አለችው፣ እንዳልጠማ ከዚህ ውሃም ተመልሼ እንዳልቀዳ ይሄንን ውሃ ስጠኝ አለችው። ለምን አለች መሰላችሁ? ይታያታል። የእያንዳንዱ ቀን ጉዞዋ ያን ውሃ ለማምጣት ሰው አለ ሰው የለም። አንዷ ለካፊት ደግሞ በመንገድ ታገኘኝ ይሆን? ቀኔን ደግሞ የበለጠ ታበላሽብኝ ይሆን?
መኖሬን የሚያስጠላ ንግግር ትናገረኝ ይሆን እያለች በፍርሃት ነበር ከቤቷ የምትወጣ። ሰው ሰውን እንደ አውሬ ሲፈራ እንዴት ያስፈራል! ወዳጆቼ፣ ብዙ ሰዎች ከተጎሳቆሉ በኋላ ወደ ጸሎት ቤት መምጣት ሲፈልጉ እግዚአብሔር አይደለም የሚያስፈራራቸው እንዳይመጡ። ማን ይመስላችኋል የሚያስፈራራቸው? በውስጥ የተቀመጥነው ሰዎች ነን። እስቲ አስቡት። በዓለም ውስጥ እንደዚህ አይነት ወታደሮች ማግኘት ይቻላል? ጠላትን ሄደው ተዋግተው አንዱ ቢቆስልባቸው፣ በራሱ ጥፋት ሊሆን ይችላል፣ ጥንቃቄ ካለማድረግ ቢቆስልባቸው፣ በጥይት ቢመታ፣ የገዛ ወታደር የእሱ ወገኖች ሄደው ተሸክመው አምጥተው በጥይት ተኩሰው ይገሉታል፣ ይጨርሱታል። ይታሰባል? እንደዚህ አይነት ጭካኔ ይታሰባል ወዳጆቼ? እንኳንስ እና ቆስሎ ሞቶ እንኳን ሬሳው በጠላት እጅ እንዳይሆን ተሸክመው ነው የሚሄዱት። ወዳጆቼ፣ ይህ የእግዚአብሔር ቤት የፈውስ ቤት መሆን አለበት። ሰዎች ጠላት አጥቅቷቸው ነፍሳቸው ከመውጣቷ በፊት እየሮጡ ደጃፉ ጋር ሲደርሱ faint ቢያደርጉና ደግፈን ብናስገባቸው ይሻላል። እዛ እስከሚሄድ እነዚህ ሰዎች ከሚያዩ ድሮ ዘማሪ ነበርኩ፣ ድሮ እንደዚህ ነበርኩኝ፣ አሁን በእንደዚህ አይነት ሁኔታ ከሚያዩ በር ልጥፋ የሚሉበት ቤተክርስቲያን የእግዚአብሔር ቤተክርስቲያን አይደለም። መቀየር አለብን። የእግዚአብሔር ቤት ከሆነ የፈውስ ቤት መሆን አለበት። ለስንት ለሰው ሁሉ የሚመች ቤት መሆን አለበት። ስለዚህም ጌታ በዛ ቦታ ውስጥ ጸሎት ቤት ሆነላት፣ መሸሸያ ሆነላት፣ የፈውስ ቦታ ሆነላት። ስለዚህም ከዛ በኋላ ኢየሱስ አንድ ቀጥተኛ ጥያቄ ጠየቃት። ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። የምትፈራው አጀንዳ ከሰዎች ጋር ስትነጋገር እንዳይጠይቋት የምትፈራው አንዱ በጣም ሴንሲቲቭ የሆነችበት ክፍል ይሄ ምስጢረኛ የህይወቷ ጉዳይ ነው። መቼም በአበሻ አንድ ትልቅ እንትናችን እንቁላል ነን ሁላችንም። አንድ የህይወታችን ምስጢር ማውጣት አንፈልግም፣ መወያየት አንፈልግም። በትዳር ችግር ቢመጣ ዝም፣ በግል ህይወት ችግር ቢኖር ዝም። ያበጠው ምን ይሆናል? አንድ ቀን ይፈነዳል ወዳጆቼ፣ ይፈነዳል። አቶ ትልቅ ሰው፣ አቶ ዝምተኛ ሰው አንድ ቀን ተነስቶ ሚስቱን ገድሎ ልጆችን ገድሎ ራሱን ይገድላል። ከለንደን ውጭ ባለች ከተማ እንደዚህ ተፈጥሯል። በአንድ ክርስቲያን ሰው። አንድ ሽማግሌ ችግር ቢኖረው የቤተ ክርስቲያን ሽማግሌ ማንን ያማክራል? ማንን ያማክራል ደፍሮ? አንድ ቄስ ችግር ቢኖረውማ ማንን ያማክራል? ተውት ሽማግሌው፣ ዲያቆኑ፣ ፓስተሩ። አንድ ምዕመን ችግር ቢኖረው ማንን ነው አምኖ ማማከር የሚችለው? ድንጋይ ይወርወርበት? በጣም አስቸጋሪ ነው። ጌታ ግን በፊቱ ዘና እንድትል ፈቀደላት። የሚያናግራት እርሷ ራሷን ከምታውቀው የበለጠ የሚያውቅ መሆኑን እንድታውቅ ፈለገ። ሳላውቅ አይደለም የማናግርሽ፣ አንቺነትሽን እያወቅኩ ነው ያከበርኩሽ ሊላት ፈለገ። ስለዚህም ያን ጥያቄ ሲጠይቃት ባል የለኝም አለች። እውነቷን ነው። አራት ጊዜ ሞክራለች። ባል በሚባል አርዕስት ለባል የሚሆኑ አይደሉም። ስለዚህም ጌታ ከዛ በኋላ ምን አላት? በፊቱ እሷነቷን ተቀበለች። ወዳጆቼ ለሰዎች እኮ ግልጽ ማንሆነው ይሄንን ብናገር ከማንነቴ ጋር ይቀበለኛል ወይ? ይህ ሰው፣ ይህ ቤተክርስቲያን ይቀበለኛል፣ ያግዘኛል ወይ? መጽሐፍ ቅዱስ ሲናገር ግን እግዚአብሔር ፍጥረታችንን ያውቃል። ስለዚህ ምን ያደርጋል? ይራራል። ወዳጆቼ ይራራል፣ ይራራል። የማን ልጆች ነን እኛ? የማን ልጆች ነን? ፈሪሳውያኖች መጥቶ እኛ የአብርሃም ልጆች ነን አሉት። የአብርሃም ልጆች ናችሁ? የአብርሃም ልጆች ከሆናችሁ ምን ማድረግ አለባችሁ አለ።
የአብርሃምን ስራ ልትሰሩ ይገባል። ስለዚህ ወዳጆቼ በዚህ አምላክ ፊት የሆነውን መሆን እንችላለን። በዚህ አምላክ ፊት መዝናናት እንችላለን። ይህ አምላክ ይረዳናል፣ ያውቀናል፣ ይቀበለናል። እንደ ዘካርያስ በፊቱ በቆመ ጊዜ ታዲያ ከሰስከው አይደለም ሰይጣን፣ በሉ ያደፈውን ልብስ ከሱ አውጡለት፣ ንጹሕ ልብስ አልብሱለት፣ አጊጡታል። ለልጆቹ የሚቆም መሲህ ነው። ስለዚህም ይህን በማለትሽ መልካም ተናገርሽ። አያችሁ፣ ቋንቋው በጸጋ የተደባለቀ ነው። እርግማን የለውም፣ ኩናኔ የለውም፣ ድንጋይ ውርወራ የለውም። አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ምን አለበት ወደ ጸሎት ቤት መተን ስንጸልይ አሁንስ እውነት ተናገርክ፣ አሁንስ እውነት ተናገርሽ ብለን። አንዳንዴ እኮ ሰውን ከመፍራታችን የተነሳ እግዚአብሔርን እንፈራለን። ሰውን እንደምንዋሸው እግዚአብሔርን እንዋሸዋለን። ይችን ሴት ግን እውነት ተናገርሽ፣ አሁን መድኃኒቱን ለመቀበል ተዘጋጅተሻል ይላታል። ሴቲቱም ጌታ ሆይ ምን አለችው? አሁን ሰው ነህ፣ ሁለት ጊዜ ጌታ ነህ አለችው። አሁን ግን ምን አለችው? ነቢይ ነህ አለችው። ከእንደ አብርሃምም በላይ ነው። ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። አሁን ወደ መንፈሳዊ ውይይት ቀረበች። የአምልኮ ጥያቄ ተነሳ። ጌታ ሆይ አንተ ነቢይ መሆንህን አውቃለሁ። እስቲ ትንሽ ደግሞ ስለ አምልኮ የምትናገረውን ነገር ልስማ አለችው። ወዳጆቼ አምልኮ ማለት ለእናንተ ምንድን ነው? እስቲ በአንድ ቃል ለራሳችሁ ግለጹት። አምልኮ ማለት ምን ማለት ነው? ጸሎት ቤት ሄዳችሁ፣ ወደ ቤት ሄዳችሁ የት ነበራችሁ ብትባሉ አምልኮ ቦታ አመለኩ ብትሉ ምን ማለታችሁ ነው? ምን ማለታችሁ ነው? ምን ማለት ነው? የአምልኮ ምስጢር በጣም እጅግ አስፈላጊ ነው። ለምን? ሰው የተፈጠረው እግዚአብሔርን እንዲያመልክ ነው። እንስሳት ለዚህ አልተጠሩም። እግዚአብሔር ግን ሰውን ሲፈጥር ለእንስሳቶች በሙሉ አእምሮ ሰጥቷል፣ አካል ሰጥቷል። ለእንስሳት ግን መንፈስ አልሰጠም። ስለዚህ የትኛውም እንስሳ ለየትኛውም ነገር ሲሰግድ አናየውም። ለግዑዝም ይሁን ለሕያው አምላክ ለመስገድ የሚፈተን ሰው ብቻ ነው። ሰው ብቻ ነው። ወዳጆቼ እግዚአብሔር ሲያከብረን እንድናመልከው ነው የጋበዘን። ሰው መቼ ነው እግዚአብሔርን የሚያመልከው? የት ቦታ ነው የሚያመልከው? በዛ ተራራ ነው? በዚህ ተራራ ነው? በጠዋት ነው? በቀን ነው? በማታ ነው? ተንበርክኮ ሲጸልይ ነው? እጁን አንስቶ ሲጸልይ ነው? ሲዘምር ነው? ሲያለቅስ ነው? መቼ ነው እግዚአብሔርን ሰው የሚያመልከው? ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ የሰው ልጆች በአምልኮ ምክንያት ይለያያሉ። ቃየልና አቤል ጀምሮ እስከ ዮሐንስ ራእይ ስንሄድ አምልኮ በጣም እጅግ አስፈላጊ ነው። ወዳጆቼ እኔ አሁን የንግስቲቱ የልጅ ልጅ ባገባ ጊዜ እንዳው ያንን ክብር ባገኝና ወደ ቤተ መንግስቱ ወደ ሰርጉ ብጋበዝ በእውነት ነው የምላችሁ እናንተም ትሰሙ ነበር። ያንን ቀን እንዳያመልጠኝ በየቦታው ነበር የምጽፈው ቀኑ። ለዛን ቀን ደግሞ ልዩ ዝግጅት ነበር የማደርገው። ለምን? ወደ ንግስቲቱ አደባባይ የመግባት እድል ስላገኘው። ወዳጆቼ ከዚህ የበለጠ ክብር አለ። ወደ የነገስታት ንጉስ ፊት መቅረብ፣ ይሄ ትልቅ መታደል አይደለም?
ዛሬ በደጅ ቆሜ አንኳኳለሁ ይላል። ጠዋት ያንኳኳል፣ ቀን ያንኳኳል፣ ማታ ያንኳኳል። ወደ እግዚአብሔር ቤት እንደዚህ አይነት ቦታ መጥተን ያንኳኳል። ለብቻችን በመንገድ እየሄድን ያንኳኳል። እግዚአብሔር የሚመለከው በየትኛውም ቦታ ነው። እግዚአብሔር ልቡ ለተሰበረ ሰው ቅርብ ነው፣ ቅርብ ነው። የሚቋቋመው ግን ትዕቢተኛን ብቻ ነው። እግዚአብሔር ትዕቢተኛውን ይቋቋማል ይላል። ከሰማይም ሰይጣንን ተቋቁሞ አባረረው። ለእግዚአብሔር ቦታ ስንሰጥ፣ ወደ እርሱ ስንቀርብ ያ ቦታ የአምልኮ ቦታ ነው። ታስታውሳላችሁ፣ ሙሴ ወደ እግዚአብሔር በቀረበ ጊዜ ምን ተባለ? የጠበቀው እሱ ወደ ቤተ መቅደስ ሲሄድ ብቻ ነበር የመሰለው። ሃሌሉያ ብሎ ሲዘምር ብቻ ያለው ነበር አምልኮ የሚመስለው። የቆምክበት ቦታ የተቀደሰ ነውና ጫማህን አውጣ ተባለ። ማርያም ወደ ቤቷ በመጣ ጊዜ ከኢየሱስ እግር ቁጭ ብላ ስታዳምጠው ምን እያደረገች ነበር? እያመለከች ነበር። አምልኮ ማለት ለሰው የተሰጠ በጣም እጅግ የከበረ ስጦታ ወደ እግዚአብሔር ፊት መቅረብ ነው። ወደ ምድራዊ ንጉሥ መቅረብ ክብር የምናደርግ ሰዎች ወደ እግዚአብሔር አደባባይ፣ ወደ እግዚአብሔር ሕልውና ለመቅረብ እድል ማግኘታችን ትልቅ ጸጋ ስለሆነ በዕብራውያን ሲናገር ምን ይላል? ድፍረት ይኑራችሁ ይላል። ድፍረት ይኑራችሁ፣ ይህንን ሁኔታ አብዝታችሁ ተጠቀሙበት ይላል እና ለዚች ሴት እግዚአብሔር የአምልኮን በር ከፈተላት። ለመጀመሪያ ጊዜ በሕይወቷ እውነተኛውን አምልኮ ልትለማመድ ነው። እውነተኛውም አምልኮ ክርስቶስን ፊት ለፊት ማየት ነው። ወዳጆቼ፣ በቤት ቁጭ ብዬ መጽሐፍ ቅዱሴን ሳነብ ኢየሱስን አየዋለሁ? ካላየሁት አላመለኩም። ወደ ጸሎት ቤት መጣሁኝ። ስብከት ይሰበካል፣ መዝሙር ይዘመራል፣ ኢየሱስ ይታየኛል። አምልኮን እየተለማመድኩ ነው። ነገር ግን በዛ ቦታ ኢየሱስ ከሌለ፣ በዛ ቦታ ኢየሱስን ካላገኘሁት፣ ነፍሴ ኢየሱስን አይታ ካልተፈወሰች፣ ኢየሱስ በዛ ቦታ ኖሮ ሐሳቤን ዝንባሌን ካልፈተሸኝ፣ ጉስቁልናዬን ካላሳየኝ ሳላመልክ መጥቻለሁ ማለት ነው። ፈሪሳዊና ቀራጩ ወደ ጸሎት ቤት ሊጸልዩ ሄዱ። ምን ፍለጋ? እውነተኛ አምልኮ ፍለጋ። የአምልኮ ትልቁ እንቅፋት መኩራራት ነው። ደህና ነኝ ማለት ነው። አንዱ ግን ወደ ሰማይ እንኳን ዓይኑን አቅንቶ ማየት አልቻለም። በዚህ ቦታ ቅዱስ እግዚአብሔር አለ። ቅዱሱን እግዚአብሔር ሳየው እርኩስ ነኝ፣ ኃጢአተኛ ነኝ አለ። ዛሬ በቤተ ክርስቲያን ውስጥ አንዳችን ከአንዳችን ጋር ነው የምንፎካከረው። አሁን በዚህ 100 ሰው ባወጣና በኃጢአታችሁ መጠን ተሰለፉ ብል ተራ ቁጥር ስንት የምትሆን ይመስላችኋል? በሌሎች ቤተክርስቲያን ሞክሬዋለሁ፣ ዛሬ አልሞክረውም። ወጣት ሳለሁ ግን እኔ የማደርገውን አውቃለሁ። በአድቬንቲስት ቤተሰብ ነው ያደግኩት። በእግዚአብሔር ጸጋ ከብዙ ነገር ተጠብቄ በትምህርቴ ብቻ ውስጥ ነበርኩኝ። ስለዚህ በጸሎት ቤት ውስጥ ከእኔ የባሱ ናቸው የምላቸው ብዙ ወጣቶች ነበሩ። ውጡ ቢባል በቁመት አሁን ውጡ ብንባል ምንም ጥያቄ የለው። ሁላችንም እያየን ቦታ ቦታችን እናውቃለን። በኃጢአታችሁ ተሰለፉ ቢባል ግን ከእኔ የባሱ ብዙ ወጣቶች አሉ ብዬ የማስብበት ዘመን ነበር። አይገርማችሁ? እግዚአብሔር ግን ዓይኖቼን በከፈተ ጊዜ ሰዎች በኃጢአታቸው ቢሰለፉ ተራ ቁጥር አንደኛ የምሆን ሰው መሆኔን አየሁኝ። እግዚአብሔር ይመስገን። በዛን ጊዜ የእግዚአብሔር ፍቅር የበለጠ ገባኝ። ሁለተኛ ደረጃ የሚባል ኃጢአተኛ የለም። ክርስቶስ የሞተው ለባሰው፣ ለተጎሳቆለው፣ አንደኛ ደረጃ ለሚባለው ኃጢአተኛ ነው። በሰዎች ዓይን ስንታይ ነው የምንለያየው። አንዳንዱ በቁም ሳጥን ይደበቃል፣ አንዳንዱ አይደበቅም። የአንዳንዱን ጎረቤት ያወራዋል፣ የአንዳንዱን አያወራዋል። በሕያው አምላክ ስንታይ ግን ሁላችንም እንደዚች ሴትዮ የክርስቶስ ፈውስ የሚያስፈልገን ኃጢአተኞች ነን። ስለዚህም ኢየሱስም በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል አላት። ወዳጆቼ፣ ወደ ስግደት ለመቅረብ ሁለት ቅዱስ ነገሮች ያስፈልጋሉ። አንድ መጽሐፍ ቅዱስ፣ ሁለት መንፈስ ቅዱስ። መንፈስ ቅዱስ በሚመጣበት ጊዜ ሰዎችን ስለ ሶስት ነገር ይወቅሳቸዋል ይላል። ክርስቶስ የሚያስፈልጋቸው ኃጢአተኞች እንደሆኑ፣ ተስፋ እንዳይቆርጡ ደግሞ በጽድቁ የተሸፈኑ መሆናቸውን እንዲያውቁ፣ ሶስተኛ ደግሞ የሚፈርድበት ሰዓት እንዳለ፣ የሚፈራ አምላክ እንደሆነ፣ ሰውን መፍራት ሳይሆን ትልቁን ፈራጅ መፍራት እንደሚገባን፣ ክብር ለሚገባው አምላክ ክብር መስጠት እንደሚገባን የሚያስተምረው መንፈስ ቅዱስ ነው።